ነው። እኛ ይሄንን ካነበብን በኋላ ይገባቸዋል የሚል ሌላ ቦታ የለም። ይገባቸዋል የሚል ሌላ ቦታ የለም። አምጣና ሰግድለታለሁ፣ ካመጣ አንበረከካለሁ። ግን ይገባዋል ከሚለው ውጪ ሌላ የሚገባው የለምና እኔ ከኢየሱስ ውጭ ለማንም አልንበረከክም።
ለመላእክት ስግደት አይገባም ብለው ሲያስተምሩ፣ በዚህ ትምህርት ሰዎችን ሲያሰናክሉ፣ በዚህም ጉባኤ መካከል ይህን ጊዜ ቁጭ ብለን በዚህ ጥያቄ አንጎላችን ዞሮ እንደ ሸምበቆ እንወዛወዛለን። በማስተዋል ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። አሁን እጠይቃችኋለሁ፣ ለመላእክት የአክብሮት ስግደት ይገባል አይገባም? ይገባል። ሰዎች አይገባም ብለው ጥቅስ ያቀርባል። የሚያቀርቡት ሁለት ጥቅስ ነው። አንድ ከኦሪት፣ አንድ ከአዲስ ኪዳን እናያለን። የመጀመሪያው ጥቅሳቸው ምንድን ነው የሚለው? ኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ ከኔ በስተቀር ሌሎች አማልክትን አታምልካቸው፣ አትስገድላቸው ይላል። ምን አትበል? አታምልካቸው፣ አትስገድላቸው። ይህ ይዘረዝረዋል ምን አይነት አማልክት እንደሆኑ፣ በሰማይ የሚሆን በምድር የተቀረጹ ጣዖታትን እንዳታመልክ፣ እንዳትሰግድ። አምልኮት የሚገባው ለማን ነው? ለእግዚአብሔር ብቻ አምልኮት ይገባል። አሁን እዚህ ላይ አታምልክ፣ አትስገድ ተብሎ ለጣዖት ነው የተነገረው። መላእክትን አታክብራቸው የሚል ጽሑፍ የለም። አለ? መላእክትን አታክብራቸው የሚል ጽሑፍ የለም። እኛ መላእክትን አናመልክም ብለናል፣ እናከብራለን። ለምን? ክብር እንዲገባቸው ማን ስላደረገ? እግዚአብሔር ስላደረገ። አሁን ይሄንን ይጠቅሳል። ከአዲስ ኪዳን ደግሞ የሚጠቅሱት በዮሐንስ ራእይ ምዕራፍ 19 ቁጥር 7 ላይ ያለውን ቃል ነው። በዚህ የመጽሐፍ ቅዱስ ክፍል ላይ ይህን ይገልጡና እናንተ ኦርቶዶክሳውያን ለመላእክት ትሰግዳላችሁ፣ መላእክት ራሳቸው እኮ አትስገዱልኝ ብለው በአንደበታቸው ተናግረዋል ይላሉ። አሁን የጠቀስነው ጥቅስ ላይ ዮሐንስ ራእዩን ሊገልጥለት መልአኩ ሲመጣ ዮሐንስ መልአኩን ባየ ጊዜ በግንባሩ ተደፍቶ በመልአኩ ፊት ሰገደ። ምን አደረገ? ሰገደ። ዮሐንስ ለመልአኩ ሲሰግድ መልአኩ ዮሐንስ ሆይ አትስገድ፣ እኔና አንተ የእግዚአብሔር ባሪያዎች ነን፣ አብረን ለእግዚአብሔር እንሰግዳለን፣ ለእግዚአብሔር ስገድ አለው ይላል መጽሐፍ ቅዱስ። ይሄንን ሁለት ጥቅስ ነው የሚጠቅሱት። መልአኩ አትስገድልኝ ብሏል ይሉናል። አዎ፣ መልአኩ አትስገድልኝ ብሏል። አትስገድልኝ ያለው ለመላእክት የአክብሮት ስግደት ሳይገባ ቀርቶ አይደለም። ሰዎቹ እንደ እኛ ምን ሰግደው እኮ ዮሐንስ ለመልአክ ስለሰገደ ነው፣ ማይገባ ከሆነ ለምን ዮሐንስ ይሰግዳል ስንላቸው፣ አይ ዮሐንስ እኮ ስላልገባው ነው፣ ዮሐንስ ስላላወቀ ነው፣ ስላላወቀ ሰገደ። መልአኩ ግን ምን አትበልልኝ አለው? አትስገድልኝ። አሁን ዮሐንስን አላዋቂ ያደረጉ፣ ዮሐንስ በእግዚአብሔር መንፈስ ተመርቶ አይደለም ትንሿ ለመላእክት የሚገባ ስግደት ይቅርና የመለኮትን ነገር አስፍቶና አርቅቆ የጻፈው ማን ነው? ዮሐንስ። ማን በገለጠለት ጥበብ ከሌሎቹ ሐዋርያት የሚለይ የበሰለ መለኮታዊ ነገር ያዘለ ቃል ሥጋ ሆነ እያለ፣ መጀመሪያ በእግዚአብሔር ዘንድ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃል ሥጋ ሆነ እያለ አስፍቶና አምጥቆ የጻፈ ዮሐንስ ነው። ይህንን ሁሉ ጥበብ የገለጠለት ዮሐንስ ትንሿን ለመላእክት ስግደት አያውቅም ማለት የተጻፈው መጽሐፍ ሁሉ፣ ዮሐንስ የጻፈው መጽሐፍ ሁሉ አላዋቂ የጻፈው ጽሑፍ ነው እያልን ነው። ዮሐንስ ለመላእክት ስግደት እንደሚገባ ያውቃል አያውቅም? ያውቃል። ስላወቀ ሰገደ። ሲሰግድ ደግሞ መልአኩ አትስገድልኝ አለው። ለምን አትስገድልኝ አለው? ይሄንን ነው ማጥናት የሚያስፈልግ። አሁን ስግደት አይገባም ሳይሆን ለምን አትስገድልኝ አለው የሚለውን ማጥናት ያስፈልጋል። አትስገድልኝ ያለው ዮሐንስ ክብሩ ከመልአኩ ጋር እኩል ስለነበረ። የማን ክብር? የዮሐንስ ክብር ከማን ጋር እኩል ሆኗል? ከመልአኩ ጋር ክብሩ እኩል ሆኗል። በድንግልና በንጽህና ሆኖ በፍጥሞም ደሴት እያለ በንጽህና የተመሰከረለት ነው። እንደውም እኮ እኔ እስከምመጣ ድረስ ሞትን የማይቀምስ ተብሏል። ምን የማይቀምስ? ሞትን የማያይ ተብሏል። ዮሐንስ ከክብሩ ታላቅነት የተነሳ እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 21 ቁጥር 23 ላይ እኔ እስከምመጣ ድረስ ሞትን አያይም በሚል አገላለጥ ተገልጦ እናገኛለን። ዮሐንስ ክብሩ ታላቅ ነው። የዮሐንስ ክብር ታላቅ ስለሆነ በቅዱሳን ዘንድ ደግሞ መከባበር ልማድ ነው። ምንድን ነው? አሁን ዮሐንስ ክብሩ ከመልአኩ ጋር እኩል ነው። መልአኩ በሰማይ ሆኖ የሚያየውን ምስጢር እኮ ዮሐንስ ከመሬት ሆኖ ያያል። አያይም? ሰማያት ተከፍቶ በጉን በዙፋኑ ላይ ተቀምጦ እያየ ነው። ክብሩ ታላቅ ስለሆነ፣ እግዚአብሔር ስለፈቀደለት፣ ክብሩ ታላቅ ስለሆነ ዮሐንስን ሊያከብር፣ ዮሐንስ መልአኩን ሊያከብር ሰገደ። ትሕትናን ከአምላኩ ተምሯልና፣ ትሕትናን ከኢየሱስ ክርስቶስ ተምሯልና። መልአኩም ሰማያዊው አምላክ ራሱን ዝቅ አድርጎ በትሕትና ሲመላለስ አይቶታል። ዮሐንስም ትሕትናን ከኢየሱስ ክርስቶስ ተምሯል። አልተማረም? ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ተንበርክኮ አጠበ። አላጠበ? የዮሐንስ ወንጌል ምዕራፍ 13 ቁጥር 12 ዝቅ ብሎ እግር አጠበ ኢየሱስ ክርስቶስ። የሐዋርያቱ እግር እንዲነጻ ፈልጎ ነው ወይ? እግራቸው እንዲነጻ ቢፈልግ በቃሉ እግራችሁ ንጹሕ ይሁን ቢል አይነጻ? ይነጻ። ሁን ብሎ ነው ሰማይና ምድርን የዘረጋው። ማንጻት ይችላል። ነገር ግን በትሕትና ታላቅ ታናሽ ሆኖ በትሕትና እንዲኖር ዝቅ ብሎ አጠበና እኔ ለእናንተ እንዳደረግኩኝ እናንተ ደግሞ ለታናናሾቻችሁ ምን በሉ ይህንን አድርጉ ብሎ ስላስተማረ ዮሐንስ አልተኮፈሰም። ምድር ሆኜ ሰማያዊውን ምስጢር አይቻለሁ፣ ሞትን አታይም ብሎ ኢየሱስ ክርስቶስ መስክሮልኛል ብሎ አልተመጻደቀም። ራሱን ዝቅ አድርጎ ለመልአኩ ሰገደ። መልአኩም ክብሩን ስላየው አከበረውና ምን አትበላለው? አትስገዳለው። እሺ ይሁን ይሁን። እሺ እነሱ እንዳሉት ዮሐንስ ሳያውቅ ቀርቶ ነው የሰገደው። ሳያውቅ ቀርቶ ነው እንበል፣ ግን አይደለም እንበል። ሁለተኛም ጊዜ መልአኩ ተገለጠለት ይላል የዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ። የመጀመሪያውን ምዕራፍ 19 ቁጥር 7 ላይ ነው የምናገኘው። ሁለተኛውን ደግሞ የዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ መልአኩ አሁንም ተገለጠ። ለማን ተገለጠ? ለዮሐንስ። ዮሐንስም መልአኩን ባየ ጊዜ በግንባሩ ተደፍቶ ሰገደ። ምን አደረገ? ታዲያ የዛሬዎቹ ሰዎች ከዮሐንስ ይበልጣሉ? ይበልጣሉ ወይ? እኛስ ከዮሐንስ እንማር ወይስ ከዘመኑ መምህራን? ከማን እንማር? ከዮሐንስ እንማራለን። እሺ ያላወቀ ከሆነ ነግሮታል አይደል? አትስገድልኝ ብሎ ለምን ሁለተኛ ጊዜ ሲሰግድለት ነግሬህ ነበር ለምን ደግመህ ሰገድክ አለው እንዴ? አላለው። እንደውም መጀመሪያ አስጠንቅቆት ከሆነ ሁለተኛ ጊዜ ትእዛዙን ካፈረሰ መላእክት መቅሰፍ ይችላል አይችሉም? ለምሳሌ ዘካርያስን አብስር ተብሎ ተላከ። ዮሐንስን ትወልዳለህ አለ። ይሄ ነገር እንዴት ይሆናል? ሚስቴ ያረጀች አለ። ቃሌን ስላልሰማ ነገሩ እስከሚፈጸም ድረስ አንደበት ዲዳ ይሁን አለ። ዘካርያስ ኃጢአተኛ ሆኖ ነው? ኤልሳቤጥና ዘካርያስ እንደ እግዚአብሔር ሐሳብ የሚጓዙ ጻድቃን ነበሩ ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ስናነብ ጽድቃቸው ተገልጧል። አንዳንድ ሰዎች መላእክት ቢቀስፉ እንኳን እግዚአብሔር ካላካቸው መቅሰፍ አይችሉም፣ ሲላኩ ብቻ ነው የሚቀስፉ የሚሉ ሰዎች አሉ። እግረ መንገዳችንን አይተን እንድናልፍ ነው። አሁን መላእክት ከእግዚአብሔር ተልከው ብቻ ነው የሚቀስፉት፣ አስፈቅደው ነው የሚቀስፉት የሚሉን ሰዎች አሉ። ዘካርያስ ቃሉን አልቀበል ሲል ቆይ ጠብቀኝ ሰማይ ደርሼ ልምጣ ብሎ በሮ ሄዶ ነው መጥቶ አንደበቱን የዘጋ አይደለም። ስልጣን አላቸውና አንደበቱን ዘግቶታል። ዮሐንስን ግን ትእዛዙን ስላፈረሰ በዮሐንስ ላይ ያደረገበት መጥፎ ነገር የለም አለ የለም። የእግዚአብሔር ልጆች ለምን አሁንም ደገመና አትስገድልኝ አለው? እየተከባበሩ ነው። ለመላእክት ስግደት ይገባል። ብዙ ሰዎች ለመላእክት ሰግደዋል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ እንዲህ ነው የሚለው፣ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ከተማ ገቡ። ሎጥም መላእክቱን ባየ ሰዓት በግንባሩ ተደፍቶ ሰገደ። ምን አደረገ? አሁን ስግደት አይገባኝም ብሎ መልአኩ ተናገረ ወይ? መላእክት አይገባንም አላሉ። እንደውም ሰዶምና ጎሞራ በእሳት በተቃጠሉ ጊዜ የሎጥን እጅ ይዘው ከከተማ አወጡት ይላል። እኛ ለመላእክት የአክብሮት ስግደት እንሰግዳለን፣ እጃችንን ይዘው ከመከራ ያወጡናል። እግዚአብሔር የተመሰገነ ይሁን። እጃችንን ይዘው ከመከራ መላእክቱ ያወጡናል። ይሄ ብቻ አይደለም። አሁንም ኦሪት ዘኍልቍ ምዕራፍ 23 ቁጥር 31 ላይ የምናገኘው ቃል አለ። በዚህ የመጽሐፍ ቅዱስ ክፍል ላይ በለዓም እስራኤልን ሊረግም በአህያ ተቀምጦ ወደ እስራኤል ይሄድ ነበር። የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ መንገድ ላይ ቆሟል። የበለዓም ዓይን መልአኩን አላየም። ዛሬም ዓይን እያላቸው የመላእክትን ክብር የማያዩ ሰዎች አሉ። እግዚአብሔር ዓይናቸው